ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ባላችሁበት ስፍራ የጌታ ሰላምና ጸጋ ከእናንተ ጋር ይሁን። ዛሬም ፕሮግራማችንን ቀጥለናል። ጤና ይስጥልኝ፣ እንደምን አላችሁ ቅዱሳን። ይህ በኃይሉ ጌታሁን ሚኒስትሪ እየተዘጋጀ የሚቀርብ ቀን ሳለ የተሰኘ የቴሌቪዥን ፕሮግራም ነው። እንደገና ደግሞ ዛሬ በእንዲህ አይነት መልኩ ስለተገናኘን ደስ ብሎኛል። የዛሬውን መልእክት ደግሞ እንደተለመደው እንካፈላለን። ዛሬ የምንካፈለው መልእክት ትንሽ ለየት ያለ ነው። ምንድነው እሱ? በኢቫንጀሊካል ቴሌቪዥን መስራችና ባለራዕይ የሆኑት ቄስ ዶክተር ገመቺስ ደስታ የ40 ቀን ጾምና ጸሎት እንዲሁም ደግሞ ትምህርት ስለተዘጋጀ እኛ ደግሞ የዚህ የኢቫንጀሊካል አጋር ስለሆንን አንደኛው ፕሮግራማችሁ በዚህ በተመረጠው ክፍል ይሁን ስለተባልን እኛም ደግሞ ስላመንበት በዚህ በተመረጠው ክፍል ይሆናል የማካፍላችሁ መልእክት መሰረትም አደርገው ማለት ነው። ክፍሉ ኤፌሶን ምዕራፍ 2 ቁጥር 20 እና 21 ይሆናል። እንደዚህ አነባዋለሁ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ምንድነው ለዚህ አሁን ላነበብኩት የመጽሐፍ ቅዱስ ክፍል ወይም ለተመረጠው ክፍል የሰጠሁት ርዕስ አንድ ወደ ሆንበት እንመለስ የሚል ይሆናል። ትንሽ ስለ መጽሐፉ በተለይ ምዕራፍ 2 ያሉትን ሐሳቦች በተወሰነ መልኩ ለማንሳት እሞክራለሁ። ምዕራፍ 2 ከቁጥር 1 ጀምሮ እስከ 10 ያለው በክርስቶስ ኢየሱስ ሕያው መሆን የሚል መልእክት አለው። በእነዚህ ቁጥሮች ውስጥ ሐሳቡን ስንጨምቀው የክፍሉ ወይም በእነዚህ ቁጥሮች ውስጥ የተዘረዘሩት ሐሳቦች ጨምቀን ስናስቀምጠው በክርስቶስ ኢየሱስ ሕያው መሆን የሚል ርዕስ እንሰጠዋለን ማለት ነው። ምን ማለት ነው? እነዚህ ሰዎች ሐዋርያው ቅዱስ ጳውሎስ የሚጽፍላቸው ሰዎች ከአይሁድ ወገን ያልሆኑ አሕዛብ ሆነው ነገር ግን ወደ ጌታ ኢየሱስ ክርስቶስ በመምጣት የዘላለሙን ወንጌል የተቀበሉ ሰዎች ናቸው። ስለዚህ እነዚህ ሰዎች ወደ ጌታ ከመምጣታቸው በፊት የነበረውን ታሪካቸው ሐዋርያው ቅዱስ ጳውሎስ ሲነግራቸው በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላቸዋል። በተለይ ምዕራፍ 2 ቁጥር 1 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ ክርስቶስ ኢየሱስን ከማወቃችሁ በፊት ወደዚህ ወደ ዳናችሁበት ወንጌል ከመምጣታችሁ በፊት ሙታን ነበራችሁ ይላቸዋል። እንግዲህ እነዚህ ሰዎች የዕለት ተዕለት ስራቸውን እየፈጸሙ እየተንቀሳቀሱ ባሉበት ሁኔታ ነገር ግን ሐዋርያው በመንፈሳዊ እይታ ስትታዩ ሙታን ነበራችሁ ይላቸዋል። ሕያውነት ከመንቀሳቀስ ያለፈ ነው ማለት ነው። ሕያውነት ከመተንፈስ ከመንቀሳቀስ ያለፈ ከተገኙበት ምንጭ ጋር መገናኘት ነው ሕያውነት በመንፈሳዊው እይታ ማለት ነው። ስለዚህ እነዚህ ሰዎች ያኔ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላቸዋል። ስለዚህ እነዚህን ቁጥሮች ስንመለከት በፊት የነበሩበት ሕይወት ምንን ይወክላል? የሙታንነትን ሕይወት ያለማግኘትን ሕይወት ይወክላል ማለት ነው። በዚህ ከቁጥር 1 እስከ 10 ባለው ይህንን ሐሳብ ነው የሚያስቀምጠው። ከቁጥር 11 ደግሞ እስከ 22 ያለው እሱኛው ክፍል በክርስቶስ ኢየሱስ አንድ ስለመሆን ነው የሚናገረው። በክርስቶስ ኢየሱስ አንድ ስለመሆን እነዚህ በበደላቸውና በኃጢአታቸው ምክንያት ሙታን የነበሩ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ከተቀበሉ በኋላ በክርስቶስ ኢየሱስ አንድ ሆነዋል። ከሌላው ማህበረሰብ ወይም ከሌላው ከአይሁድ ሕዝብ ጋር አንድ ሆነዋል። ክርስቶስ ኢየሱስ በሰራው ስራ አንድ መሆናቸውን የሚተርክበት ክፍል ነው። አይሁዳውያን በእግዚአብሔር ወይም የእግዚአብሔር አጀንዳ ዘላለማዊ አጀንዳውን በክርስቶስ ኢየሱስ ሊገልጥ ያለውን እውነት ለመግለጥ ወይም ደግሞ ወደ ፍጻሜ ለማምጣት የተመረጡ ሕዝቦች ናቸው። ስለዚህ ከአይሁዳውያን ማህበረሰብ ውጪ ያለውን አሕዛብ በሚል ነው የሚፈረጀው። እኛም አሕዛቦች ነን። ምክንያቱም በዝርያችን አይሁዳዊ ስላልሆንን።
አሕዛብ ነው የምንሰኘው። ልክ እነዚህ ኤፌሶን ውስጥ የነበሩ ሰዎችም ከአይሁድ ማህበረሰብ ስላልነበሩ አሕዛብ ይባሉ ነበረ። ከቁጥር 11 ያለውን ክፍል ላንብብላችሁ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ እጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚያም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። በእነዚህ በተገረዙ የግርዛት ስርዓትን እግዚአብሔር ለአይሁዳውያን ነው፣ ለእስራኤል ማህበረሰብ ነው የሰጠው። ስለዚህ እነዚህ አይሁዳውያን የተገረዙ ሕጉን መሰረት አድርገው የተገረዙ ስለነበሩ ከነሱ ውጭ ያለውን ማህበረሰብ ያልተገረዘ በሚል ይነቅፉ ነበር ሰዎችን፣ ይተቹ ነበር ሰዎችን። ከኛ ውጭ ያለው ሰው ብዙም በእግዚአብሔር ፊት ተቀባይነት ያለው አይደለም ብለው ስለሚያምኑ ብዙ ነቀፋ በሌላው ማህበረሰብ ላይ ነበረባቸው። ስለዚህ ሐዋርያው ለነዚህ ለኤፌሶን ቅዱሳን ምንድነው የሚላቸው? አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ ይላቸዋል። ከአይሁድ ማህበረሰብ ውጪ በመሆናችሁ ምክንያት አንደኛ ከእስራኤል መንግስት ሩቅ ነበራችሁ፣ ሁለተኛ ለተስፋው ቃል እንግዶች ነበራችሁ። አይሁዳውያን ተስፋ የሚያደርጉት መሲህ ነበራቸው። እናንተ ግን ምንም ተስፋ የምታደርጉት ነገር አልነበራችሁም። ለተስፋው ቃል እንግዶች ነበራችሁ። ስለ ተስፋው ቃል ስለሚጠበቀው መሲህ ግንዛቤው አልነበራችሁም። እንደገና በዚህ ዓለም ተስፋ አጦች ነበራችሁ። ተስፋ አልነበራችሁም። በዚህ ዓለም ላይ ስትኖሩ ተስፋ የምታደርጉት ነገር አልነበረም። በዚች ምድር ላይ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ካልተቀበለ ወይም ኃጢአቱ በክርስቶስ ኢየሱስ በመስቀል ላይ ስራ እንዲታጠብ ካላደረገ ምንም አይነት ተስፋ የለውም። በዚህ ዓለም ላይ ሲኖር ሀብታም ሊሆን ይችላል፣ ባለስልጣን ሊሆን ይችላል፣ ዘመደ ብዙ ሊሆን ይችላል። ግን ተስፋ የሚባል ነገር በዚች ምድር ላይ አይኖረውም። እነዚህ ሰዎችም ልክ ወደ ጌታ ከመምጣታቸው በፊት በዚች ዓለም ላይ ስትኖሩ ተስፋ አጦች ነበራችሁ። ተስፋ የምታደርጉት ነገር አልነበራችሁም። እንደገና ከእግዚአብሔር ተለይታችሁ ነበራችሁ። ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ሰው ከእግዚአብሔር ጋር መሆን የሚችልበት ብቸኛው መንገድ በክርስቶስ በኩል ስለሆነ ያለ ክርስቶስ ከእግዚአብሔር ተለይታችሁ ትኖሩ ነበር ብሎ የቀደመውን ሕይወታቸው ያስታውሳቸዋል። ከዛ በኋላ ግን አሁን ስላሉበት ሁኔታ ሲነግራቸው ከቁጥር 13 ጀምሮ አሁን ያላችሁበት ሁኔታ ግን ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ከተቀበላችሁ በኋላ ወደ እግዚአብሔር መንግሥት ከቀረባችሁ በኋላ ያሉበትን ሁኔታ ደግሞ ያሳውቃቸዋል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። አሁን ግን በክርስቶስ ኢየሱስ ደም ቀርባችኋል ይላቸዋል። ማለት አስቀድመው የተመረጡት እነዚህ የአይሁድ ማህበረሰብ ወደ ገቡበት ዓለም ገብታችኋል እናንተም። ያ በምንድን ነው? በክርስቶስ ኢየሱስ ደም ነው የቀረባችሁት ካላቸው በኋላ ቁጥር 17 ላይ እንደዚህ ይላል፣ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። ርዕሱ አንድ ነው ማለት ነው። ጌታ ኢየሱስ ክርስቶስ ለአይሁድም ማህበረሰብ ሰላምን ብሎ ነው የሰበከው። እንደገና ደግሞ አሕዛብ ተብለው ለተፈረጁትም ሰላምን ብሎ ሰበከ። ስለዚህ ርዕሱ አንድ ነው። ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። እንግዲያውስ የቀረባችሁት በደም ነው፣ በድርድር አይደለም፣ በምክክር አይደለም፣ በሽምግልና አይደለም። የቀረባችሁት በክርስቶስ ኢየሱስ ደም ነው። ስለዚህ ይሄ ደም ደግሞ የቀረባችሁበት ደም ምን አድርጓችኋል? ከቅዱሳን ጋር ባለ አገሮች አድርጋችኋል። ባለ አገሮች ሆናችኋል። አሁን አገር የሌለው ርስት የሌለው አይደላችሁም።
ባለ አገሮች ተደርጋችኋል። ርስት ያለው ሀገር ያለው ሕዝቦች ተደርጋችኋል። ልክ እንደ አይሁዳውያን ማለት ነው። እንደገና ደግሞ የእግዚአብሔር ቤተሰቦች ናችሁ ይላቸዋል። ከቅዱሳን ጋር ባለ አገሮችና የእግዚአብሔር ቤተሰቦች ናችሁ። ይሄ ደም ወደ እግዚአብሔር ቤተሰብነት ነው የቀላቀላችሁ። ይሄ ደም ወደ እግዚአብሔር ጥላነት ነው ያስገባችሁ። አሁን ከቅዱሳን ጋር፣ ከዳኑ ሰዎች ጋር፣ አስቀድመው ወንጌልን ካወቁ ሰዎች ጋር ባለ አገሮች ሆናችኋል። የእግዚአብሔር ቤተሰቦች ሆናችኋል። ጉዳዩ ቀድሞ በመጣ አይደለም፣ ቀድሞ በተመረጠም አይደለም። አይሁዳውያን ቀድሞ የተመረጡ የእግዚአብሔር ሕዝቦች ናቸው። እናንተ ደግሞ ከኋላ ነው የመጣችሁት። ስለዚህ የቅደም ተከተል ሁኔታ አይደለም። ወሳኙ ነገር ይሄ በክርስቶስ ኢየሱስ የታረቃችሁበትን ደም፣ ስለ እናንተ የፈሰሰውን ደም መቀበላችሁ ነው ወሳኙ ነገር። ስለዚህ ይሄ ደም ደግሞ ከቅዱሳን ጋር ባላገሮች አድርጓችኋል፣ የእግዚአብሔር ቤተሰቦች አድርጓችኋል። ስለዚህ በመስቀሉ በኩል ነው ይሄንን አብሮነት ያገኛችሁት ይላቸዋል። በክርስቶስ ኢየሱስ ደም ነው የቀረባችሁት። በሌላ በድርድር በሽምግልና ወይም ቅድም እንዳልኳችሁ በሌላ ጉዳይ አይደለም። ሰዎች አደራድረዋችሁ አይ እነዚህ ሰዎች ከኛ ጋር ቢሆኑ ይሻላል፣ ከኛ ወገን ቢቀላቀሉ ይሻላል በሚል መልካም አስተሳሰብ የቀረባችሁበት መቅረብ ሳይሆን ዋጋ በከፈለላችሁ በክርስቶስ ኢየሱስ ደም ምክንያት ወደዚህ ርስት ወይም ወደዚህ ቤት ከቅዱሳን ጋር ባለ አገር ወደምትሆኑበት የህይወት ስርዓት መጥታችኋል ብሎ ይነግራቸዋል። እንግዲህ በታሪክ ሂደት ውስጥ ለመጀመሪያ ጊዜ የጾታ፣ የዘር፣ የቋንቋ፣ የትምህርት ደረጃ፣ የስልጣን ደረጃ፣ የኢኮኖሚ ደረጃ ልዩ ልዩ በሆነ ሁኔታ እንደዚህ አይነት ነገሮች ያላቸው ሰዎችን እኩል ናችሁ በማለት በአንድነት እንዲሆኑ፣ እንዲኖሩ፣ እንዲያገለግሉ በማድረግ ቤተ ክርስቲያን የዓለም ተምሳሌት ናት። የተለያየ ጾታ ያላቸው ሰዎች፣ የተለያየ background ያላቸው ሰዎች፣ የተለያየ ኢኮኖሚ status ያላቸው ሰዎች፣ የተለያየ ስልጣን ውስጥ ያሉ ሰዎች ቤተ ክርስቲያን በቀደመው ዘመን በክርስቶስ ኢየሱስ አንድ ሆናችኋል፣ አንድ ናችሁ ብላ ያንን boundary ሰብራ አንድነትን የመሰከረች ተቋም ናት። አንድነትን የሰበከች ተቋም ናት። ልዩነትን ያጠፋች፣ በዛ ዘመን ጌታ ኢየሱስ ክርስቶስ በስጋ ወደዚህ ምድር በመጣበት ዘመን ብዙ ልዩነቶች በዓለም ላይ የሚንጸባረቁበት ዘመን ነው። ማለት ሰዎች ባሪያ ተብለው የሚገለሉበት፣ ከሰዎች ጋር እኩል መቅረብ የማይችሉበት፣ ጨዋ ባሪያ ተብሎ በተለያየ አይነት ሁኔታ ዓለም በክፍፍል ውስጥ በነበረችበት ሰዓት ነው ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣ። ግን ያን ሁሉ ሰብሮ በክርስቶስ ኢየሱስ በተሰራላችሁ የመስቀል ስራ አንድ ናችሁ ብላ ቤተክርስቲያን ያንን ገደብ ክርስቶስ ኢየሱስ በደሙ ያፈረሰውን አጥር ያንን ግርዶሽ አንስታ በክርስቶስ ኢየሱስ ሁላችሁም አንድ ናችሁ ብላ የሰበከች ተቋም ናት። እንደውም አንዳንድ ክፍሎችን ማንበብ እችላለሁ ከመጽሐፍ ቅዱሳችን። በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 እስከ 13 ያለው የእግዚአብሔር ቃል እንደዚህ ይላል። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናልና ይላል። አይሁድ ብንሆን፣ የግሪክ ሰው ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንሆን ዘንድ ተጠምቀናል፣ ሁላችንም አንዱን መንፈስ ጠጥተናል ይላል። የቀደመው ዓለም ከአይሁድ ማህበረሰብ ውጭ ያለው ዓለም ግሪክ ነበር የሚባለው። ስለዚህ አይሁድ ብንሆን ግሪክ ብንሆን ሲባል ዓለምን የሚጠቀልል ነው። ከአይሁድ ማህበረሰብ ውጭ ከየትኛውም ማህበረሰብ ብትመጡ፣ ግሪክ ብትሆኑ፣ የሌላ ዓለም ሀገር ሰዎች ብትሆኑ በክርስቶስ ኢየሱስ አንድ ሆነናል። ጨዋ የሚባል የለም፣ ግሪክ የሚባል የለም፣ አይሁድ የሚባል የለም፣ በክርስቶስ ኢየሱስ አንድ ሆነናል ብላ ቤተ ክርስቲያን የልዩነትን ገደብ አፍርሳ ሰዎችን አንድ ያደረገ እውነት በማስተማር ሰዎችን በማስታጠቅ የተገለጠች ተቋም ናት። እንደገና ገላትያ 3 ቁጥር 28 ላይ የእግዚአብሔር ቃል እንደዚህ ይላል፣ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ ብላ ሰብካለች ቤተ ክርስቲያን። የእግዚአብሔር ቃል ይህንን ያስተምራል። አይሁድ ወይም ግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። እነዚህ ነገሮች ሁሉ በቤተ ክርስቲያን ታሪክ ውስጥ ስፍራ አልነበራቸውም። የዳኑበት መንፈስ፣ የተቀበሉት የክርስቶስ ሕይወት እንጂ ጾታቸው matter አያደርግም። የግሪክ ሰው የአይሁድ ሰው መሆናቸው ልዩነት አይፈጥርም። ባሪያ ጨዋ መሆናቸው ከልዩነት ውስጥ ከግምት ውስጥ የሚገባ አልነበረም። እንደገና ምን ይላቸዋል እዛው ክፍል ላይ? እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋ ቃል ወራሾች ናችሁ ይላቸዋል። እናንተም የክርስቶስ ከሆናችሁ፣ ወደ ክርስቶስ ከመጣችሁ፣ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። በአብርሃም ዘር ግንድ ውስጥ ገብታችኋል። የአብርሃም ዘር የሚወርሰውን ነገር ሁሉ የመውረስ መብት አግኝታችኋል። ወራሾች ናችሁ። ስለዚህ ልዩነት የለም። ልዩነትን የሰበረ አቀራረብ ነበር ቤተ ክርስቲያን ይህንን የወንጌል እውነት ይዛ በዓለሙ የተገለጠችው ማለት ነው። እንደገና ቆላስይስ ምዕራፍ 3 ቁጥር 11 ላይ በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴስም፣ ባሪያም ጨዋም ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ ይላል። በዛ የግሪክ ሰው፣ አይሁዳዊ፣ የተገረዘ፣ ያልተገረዘ፣ አረማዊ፣ እስኩቴስ መሆን አልተቻለም። ይሄኛው የህይወት ስርዓት እነዚህን ነገሮች እንድንቆጥር አያደርገንም። መሆን አይቻልም። እዛ አይሁዳዊ መሆን አይቻልም። የግሪክ ሰው መሆን አይቻልም። በክርስቶስ ኢየሱስ የዳነ አዲስ ፍጥረት ነው መሆን የሚቻለው። ስለዚህ እነዚህ ነገሮች ሁሉ በፊት ዋጋ የነበራቸው ነገሮች አሁን በዓለማዊ ሰው ወይም በፍጥረታዊ ሰው አስተሳሰብ የመጣበት ማህበረሰብ፣ ያደገበት ማህበረሰብ፣ ያለበት የህይወት ደረጃ፣ እነዚህ ነገሮች በጣም value ያላቸው ናቸው በዓለማዊ ሰው ወይም በፍጥረታዊ ሰው አስተሳሰብ። ወደዚህኛው ዓለም ሲመጣ ግን እነዚህ ነገሮች ሁሉ ዋጋ አይኖራቸውም። ዘር ዋጋ የለውም፣ ጾታ ዋጋ የለውም፣ ቋንቋ ዋጋ የለውም። በክርስቶስ ኢየሱስ አዲስ ፍጥረት መሆን ነው ዋጋ ያለው እዚህኛው ዓለም ላይ ማለት ነው። ስለዚህ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ይላቸዋል። እነዚህ አሕዛብ የተባሉ ሰዎች፣ በአይሁዳውያን ዘንድ የተናቁ ሰዎች፣ የተገፉ ሰዎች ቅዱሳን ሆናችኋል። በክርስቶስ ኢየሱስ ደም አማካኝነት ቅዱስ ተደርጋችኋል። ወደዚህኛው ወደ ቅድስናው ዓለም ተቀላቅላችኋል። ስለዚህ ይህንን ቅድስና ይዛችሁ፣ የተወደዳችሁበትን መወደድ ይዛችሁ በእንደዚህ አይነት የህይወት ስርዓት ተመላለሱ ይላችኋል። ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። በዚህኛው ዓለም ወይም በዚህ አዲስ ፍጥረት በሆናችሁበት የህይወት ስርዓት የሚፈቀደው ማንነት፣ የሚፈቀደው ባህሪ ይሄኛው ነው። ምሕረት ነው የሚፈቀደው፣ ርኅራሄ ነው የሚፈቀደው፣ ቸርነት ነው መገለጥ ያለበት ከእናንተ፣ የዋህነት፣ ትዕግስት ነው መገለጥ ያለበት። ይሄ የገባችሁበት ዓለም ወይም ደግሞ በክርስቶስ ኢየሱስ ወደ ክርስትናው የተቀላቀላችሁበት ዓለም የሚፈቀደው ወይም እንድትለብሱት የሚፈቅድላችሁ ይሄኛውን አልባሳት ነው። አያችሁ፣ ክርስትናችን የራሱ የሆነ አልባሳት አለው። ያገኘነውን ብድግ አድርገን የምንለብስበት ዓለም አይደለም። ስለ ባህሪ ነው የምናገረው። ስለ ልብስ ስናስብ ዛሬ እኔ ይሄንን ኮት ሳረግ መርጬው ነው ማለት ከሌሎች አልባሳቶቼ ጋር እንዲሄድልኝ አድርጌ በተቻለኝ መጠን መርጬ ነው የለበስኩት፣ በራሴ ፈቃድ ማለት ነው። በክርስትናው ዓለም ግን የፈለጋችሁትን ባህሪ የፈለጋችሁትን ማንነት ለብሳችሁ መንቀሳቀስ አትችሉ። የሚፈቅድላችሁ ማንነት አለ፣ የሚያምርባችሁ አልባሳት አለ። ይሄ የዳንበት ማንነት፣ ዳግመኛ የተወለድንበት ሕይወት የሚፈልገው የአልባሳት አይነት አለ። ምንድነው እሱ? ምሕረትን እንድንለብስ፣ ርኅራሄን እንድንለብስ፣ ቸርነትን እንድንለብስ፣ ትህትናን፣ የዋህነትን፣ እነዚህ አልባሳቶችን እንድንጠቀም ነው ክርስትናው የሚያደፋፍረን ማለት ነው። ስለዚህ ይሄ ከላይ ያየናቸው የመጽሐፍ ቅዱስ ክፍሎች የቀደመችዋ ቤተ ክርስቲያን በዛው ዓለም ውስጥ ባልተለወጠው ዓለም ውስጥ የገለጠችው የህይወት ስርዓት ነው። ልዩነት ባለበት ዓለም ላይ በዘር፣ በቋንቋ፣ በተለያየ የህይወት ደረጃ፣ በትምህርት፣ በስልጣን፣ በጾታ በጣም ልዩነት በነገሰበት ዓለም ውስጥ ሆና አንድነትን ሰብካለች። አንድነትን አስተምራለች። ከተለያየ አይነት status የመጡ ሰዎችን በአንድ ላይ አሰባስባ አንድ ማህበር ውስጥ በማቀፍ እንዲያገለግሉ፣ ህብረት እንዲያደርጉ፣ እንዲጋቡ አድርጋለች። የቤተ ክርስቲያን ሚናዋ ይሄ ነው። በየትኛውም ዘመን ውስጥ ብትኖር የልዩነት ሰባኪ አይደለችም። መታወቂያዋ አንድነት ነው። መለያዋ አንድ መሆን ነው። ዛሬ ይህንን ክፍል የምንካፈለውን ክፍል የሰጠሁት ርዕስ አንድ ወደ ሆንበት እንመለስ የሚል ነው። አንድ ወደ ሆንበት እንመለስ። ስለዚህ አሁን ያለችዋን ቤተ ክርስቲያን ይህንን አንድነት ነው እንድታስቀጥል የሚጠበቅባት። ይህንን አንድነት ማስቀጠል እንጂ የልዩነትን ሰባኪ መሆን የለባትም። በሐዋርያትና በነቢያት መሰረት ላይ ተመስርተናል። ስለዚህ አሁን አንድነትን እንስራ አይደለም፣ አንድ ወደ መሆን እንምጣ አይደለም። አንድነቱ ተመስርቷል። ሌላ መሰረት የለም። ቅድም መነሻችን ላይ እንዳነበብኩት በሐዋርያትና በነቢያት መሰረት ላይ ተመስርታችኋል ነው የሚለው። ስለዚህ ሌላ መሰረት የለም። እኛ አሁን በጾታ ሌላ መሰረት መመስረት የለብንም። በጾታ ተዋውቀን፣ በዘር ተዋውቀን፣ በቋንቋ ተዋውቀን፣ በ church በአጥቢያ ተዋውቀን፣ በ doctrine አንድነት ተዋውቀን ሌላ መሰረት መገንባት የለብንም። መሰረቱ already ተመስርቷል። ስለዚህ ወደዛ ወደ ተመሰረትንበት መሰረት፣ አንድ ወደ ሆንበት መሰረት እንመለስ የሚል መልእክት ነው ያለኝ። ስለዚህ ከቤተ ክርስቲያን የጠፋ አንድነት በሀገር ደረጃ ማሰብ የለብንም። አሁን እንደምታውቁት ሀገራችን በተለያየ አይነት ሁኔታ የመከፋፈል ሁኔታ እናያለን። የመቆራረስ ነገር እናያለን። ይሄ ቤተ ክርስቲያን ማምጣት ያልቻለችው አንድነት ፍጥረታዊ የሆኑ ሰዎች ማምጣት አይችሉም። ስለዚህ ቤተ ክርስቲያን ውስጥ መከፋፈል ካለ የዛ ነጸብራቅ በሀገር ላይ ይታያል፣ በቤተሰብ ላይ ይታያል። ስለዚህ ቤተ ክርስቲያን ውስጥ ያጣነውን አንድነት በሀገር ደረጃ እናገኛለን ብሎ መጠበቅ የዋህነት ይሆናል። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይ ሰውን በክርስቶስ አውቃለሁ ይላል። ሰውን ማወቅ ያለብን፣ ወገኖችን ወንድሞችን ማወቅ ያለብን በክርስቶስ ኢየሱስ ብቻ መሆን አለበት። በዘር መሆን የለበትም፣ በቋንቋ መሆን የለበትም፣ በስልጣን ደረጃ፣ በኢኮኖሚ ደረጃ መሆን የለበትም፣ በአጥቢያ መሆን የለበትም። ሰውን በክርስቶስ ኢየሱስ ነው ማወቅ ያለብን። ይሄ የአንድነታችን መሰረት ነው። መጽሐፍ ቅዱስ በምሳሌ 18 ቁጥር 1 ላይ ምን ይላል? መለያየትን የሚወድ ምኞቱን ይከተላል ይላል። ይሄ ብዙ የተለያየንባቸው ነገሮች ምንጫቸው ሲጣራ የምኞቶቻችን ፍሬዎች ናቸው። ስለዚህ መለያየትን ሳይሆን መዋደድን፣ መፋቀርን፣ አንድ መሆንን መሻት ምኞታችን፣ ጥማታችን፣ ረሃባችን ይሄ ሊሆን ይገባል። አንዳንድ መብዛቶቻችን የመባረክ ውጤቶች አድርገን እንወስዳለን ብዙ ጊዜ፣ ግን አይደለም። የመከፋፈላችን፣ አንድ ያለመሆናችን፣ ያለመቀባበላችን የወለዳቸው ናቸው። እኛ እንደ ባርኮት እንውሰዳቸው እንጂ ያለመያያዛችን፣ አንድ ያለመሆናችን ውጤት ነጸብራቆች ናቸው። ስለዚህ ዛሬ ምንድነው መልእክቴ? አንድ ወደ ሆንበት እንመለስ። ወደ ተመሰረትንበት፣ አንድ ወደ ሆንበት፣ ዋጋ ወደ ተከፈለበት የህይወት ስርዓት እንመለስ። በመጨረሻም አንድ ጸሐፊ የጻፈውን ምናልባት ከትምህርቴ ጋር ስለሚሄድ እሱን ተናግሬ እጨርሳለሁ። ምን ይላል ጸሐፊው? አንድ ከሆንን የሚሰብረን ኃይለኛ የለም፣ ከተለያየን ግን የማይሰብረን ደካማ የለም ይላል። ይሄንን እንድታሰላስሉ እና ደግሞ ከዛ በኋላ ራሳችሁን አይታችሁ ደግሞ በንስሐ ወደዚህ አንድነት እንድንመለስ የዛሬው መልእክታችን ይሄ ነው። እንግዲህ ቄስ ዶክተር ገመቺስ በዚህ ጉዳይ እንድንናገር እድሉን ስለሰጡን እያመሰገንን እንደገና ደግሞ በዚህ ጸሎት ደግሞ በመንፈስ አብረናቸው እንሆናለን። የዛሬው ፕሮግራማችን በዚሁ ተጠናቀቀ። ቀን ሳለ እንስራ፣ ቀን ሳለ እናፍራ የዘወትር መልእክታችን ነው። ሌሎች ትምህርቶቻችንን ለማግኘት በፌስቡክ፣ በቴሌግራም እንደገና ደግሞ በዩቱብ ኃይሉ ጌታሁን በሚለው ገብታችሁ ማግኘት ትችላላችሁ። ጌታ ኢየሱስ ይባርካችሁ። ሰላሙን።
ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ባላችሁበት ስፍራ የጌታ ሰላምና ጸጋ ከእናንተ ጋር ይሁን። ዛሬም ፕሮግራማችንን ቀጥለናል።